ፈኪ አህሙ ጋር ስለተጣላች ዩቲዩብዋን ልሸጠው ነው። እንግዲህ ዛሬ ዩቲዩቤን ልሸጠው ነው፣ ውድ ቤተሰቦቼ ለእናንተ ላሳወቅ ነው የመጣሁት ብላ ተናግራለች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ፈኪያ ዛሬ ዩቲዩቤ ልሸጠው ነው፣ የምሸጥበትም ምክንያት ብላ ተናግራለች። ግን commentator ኦች ፈኪ ዩቲዩቧን የምሸጠው አህሙ ጋር ስለተጣላች ነው ለሌላ አይደለም እያሉ ብዙ commentator ኦች የተናገሩትን ነው እንግዲህ ርዕስ አድርጌ የመጣሁት። እሷ ደግሞ ፈኪ ደግሞ ያለችው ዩቲዩቤን ልሸጠው አስቤያለሁ፣ ቤተሰብ ማወቅ አለባችሁ። የምሸጥበት ምክንያት ደግሞ ከአንድ ወንድሜ ስራ ለመስራት፣ ንግድ ለመክፈት እንግዲህ ሆነ ስራ ለመስራት ብዬ ብር የተበደርኩ ብር ነበረ። ልጁ ደግሞ እንዳጋጣሚ ሆኖ ታሞ ወደ ባንኮክ ሂዶ ሊታከምበት ስለሆነ ገንዘቡን፣ ስለዚህ ገንዘቡ ያስፈልገኛል፣ ይሄንን ዩቲዩብ ሽጬ ለሱ መስጠት ስላለብኝ ልሸጠው ነው ብላ መታለይ። ቤተሰቦቿም ደግሞ ፈኪያ አትሽጭው፣ እኛ እንወድሻለን፣ ለምን ትሸጨዋለሽ ብለዋታል ማለት ነው። ግማሹ ደግሞ commentator ኦች ደግሞ አህሙ ጋር ስለተጣላች ነው እንጂ በፍጹም ፈኪ ብር ተበድራ አይደለም እያሉ የሚናገሩም ልጆች አሉ። እንደገና ደግሞ በ comment ላይ የሚሳደቡ የዚችን የፈኪያን ሚስኪን ልብ ለመስበር፣ እንግዲህ ፈኪያ እንደሚታወቀው ብዙ ጊዜ ወርቃት የተነሳይ ልጅ ናት። ማን ያዘዋል እሸቱ አንስቶ እንግዲህ በሚዲያ ስላቀረባት famous ሆናለች። በጣም በተጋነነ ሁኔታ ባንዴ ትልቅ YouTuber ሆናለች ማለት ነው። ማሻላ ተባረካላ። ልጅቱ በጣም ጠንካራ፣ ብዙ ነገሮችን በትዕግስት የምታልፍ ሚስኪን ልብ ያላት ልጅ ናት። እንግዲህ ይችን ልጅ ለመስበር የሚናገሩ ልጆች፣ የሚሳደቡ ልጆች አሉ በ commentator። ሙስሊም እህቶች ደግሞ ምን እንዳሉ ታውቃላችሁ? ሴት ልጅ ሚዲያ አወጣም፣ ሚዲያ ማን እንድትወጣ አደረጋት፣ ብሸጨው ይሻልሻል የሚለው ሰው በጣም comment ኡ ብዙ ነው። ግማሹ ደግሞ ፈኪዬ አንቺ ሚስኪን ነሽ፣ አንቺ የዋህ ነሽ፣ ዩቲዩብሽን አትሽጭው ስሪበት የሚልም የሚያጀገናን የሚያጽናናም ሰው አለ። ግማሹ ደግሞ እኛ ምን አገባን ሸሽው አልሸሽው የሚልም አለ። ግማሹ ደግሞ እኛ ስላንቺ ምን አገባን፣ ልመናችሁን ደግሞ በዚህ እያስክዳችሁ ነው የሚልም ልብ የሚሰብር comment ም አንብቤያለሁ ማለት ነው። ለምንድን ነው ግን እኛ ሚስኪን የዋህ ልብ ያላቸው ልጆች፣ ሴቶች፣ መስራት ትልቅ ቁም ነገር የሚደርሱ ልጆች፣ ብዙ ነገር መስራት ብዙ ነገር ተጽዕኖ የሚፈጥሩ ልጆች ለምንድን ነው ሰድበን ወደ ታች እንዲሆኑ ዩቲዩብ እንዳይሰሩ የምናደርጋቸው? ለምንድን ነው ስራቸውን እንዳይሰሩ እንዳይቋቋሙ ልባቸውን ሰብረን ቤት ውስጥ እጃቸውን አጣጥፈው ቁጭ እንዲሉ ሚስኪን ሁነው እንዲኖሩ ለምንድን ነው የምንፈቅድላቸው ማለት ነው? ግን በእርግጥም ፈኪያ አትሰበርም። ጎበዝ ልጅ ናት፣ ጠንካራ ልጅ ናት። ጥንካሬዋም እንደሚታወቀው ነው። ግን ደግሞ የኛ comment ለምንድን ነው እጃችን መልካም ነገር የማይጽፈው? ልባችን ለምንድን ነው መልካም ነገር የማያስበው? ለሰው ልጆች መልካም ነገር ማሰብ አለብን። እንግዲህ ፈኪያ እርዱኝ አላለችም። ዩቲዩብ ሽጬ ዕዳዬን ልከፍል ነው እንጂ ያለችው እርዱኝ ሳትል እኛ ምን አገባን የአረብ ሀገር እህቶች እኮ የሚያገኙት ገንዘብ ደም ነው እያሉ እንግዲህ ሲጽፉ ነበረ። እርዱኝ ብትል ምን ልኮኑ ነው? እች ልጅ ግን እርዱኝ አላለችም ፈኪያ ማለት ነው። እንግዲህ ስለተከታተላችሁ በጣም አመሰግናለሁ። ስለነ ፈኪያ፣ ስለነ አብርሽ፣ ስለነ ሩታም ብዙ ነገር ይዤ እመጣለሁ። Subscribe፣ like ብታረጉ ትጠቀሙበታላችሁ እንጂ አትጎዱበትም። ወደፊትም ትልልቅ መልካም ነገሮችን በዚህ ዩቲዩብ ቻናል እናስተላልፋለን። ከእናንተ የሚጠበቀው like ና subscribe ብቻ ነው። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ፈኪያን እናበረታታት እንጂ አንስደባት። መልካም ነገር እጃችን ይጻፍ ብዬ አስባለሁ። ደህና ሁኑልኝ። Bye bye።